ብዙዎቻችን በሞጋች ስብከቶቹ ለእውነት ባለው ቆራጥ አቋም እናውቀዋለን። ፖል ወሸር ይባላል። ወደ ታሪኩ ከመግባታችን በፊት ቻናሉን subscribe አድርጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሌሎችም ጋር እንዲደርስ share ማድረግ አይረሳ። ወደ ታሪኩ እንሂድ። ፖል ወሸር እንደ አውሮፓውያን አቆጣጠር 1961 ዓመተ ምህረት በሀገር አሜሪካ በቴክሳስ ግዛት ተወለደ። ፖል ወሸር ስለ ቤተሰቦቹ ባስረዳበት አንድ ቃለ መጠይቅ በእናቱ በኩል ያሉት አያቶቹ ከክሮሺያ ዘራቸው እንደሚመዘዝና አያቱ ከካቶሊክ ወደ ክርስትናው እንደተቀየሩ ይናገራል። በዚያም ምክንያት ብዙ ስደትና መከራን ተቀብለዋል። የፖል እናት በወቅቱ 12 ዓመታቸው ነበር። እሳቸውም በዚያው ጊዜ ወደ ጌታ መጡ። በአባቱ በኩል የነበሩት አያቶቹም ወደ ብራዚል የተላኩ ሚስዮናውያን እንደነበሩ ይናገራል። ነገር ግን አባቱ በጌታ እንዳላመኑና በአፋቸው መስክረው እንዳልተቀበሉ ፖል ይገልጻል። ከዕለታት አንድ ቀን ፖል እና አባቱ አጥር እያጠሩ እያለ አባትየው የጩኸት ድምፅ ያሰማሉ። በወቅቱ ፖል የ17 ዓመት ወጣት ነበር። ከዚያም መሬት ላይ ወደቀና ወዲያው ሞተ። ፖል አባቱ ከሞተ በኋላ የቅርጫት ኳስ አምበል ከነበረበትና ከተማሪዎች ክበብ ተባረረ። ወዲያውም መጠጣትና መስከር ጀመረ። ሰዎች የአባቱ ሐዘን እኮ ነው እንዲህ ያደረገው እያሉ ያወሩበት ነበረ። አባቱ መሞቱ ማመካኛ ሆኖ እንጂ ፖል ያደረገው ስጋው ሲፈልገው የነበረው መሆኑን ፖል ራሱ ይናገራል። በጣም ውሸታም እንደነበረ ፖል ስላሳለፈው ትላንት ያወራል። ከዚያም ፖል ወደ ሙራይ ስቴት ዩኒቨርሲቲ ገብቶ ሕግን ለማጥናት ፈለገ። የነዳጅና የጋዝ ጥብቅናን ለማጥናት ነበር የፈለገው። በጊዜውም ይህ field በሁለት ዩኒቨርሲቲዎች ብቻ ነበር የሚሰጠው። እነርሱም ቴክሳስ ዩኒቨርሲቲ እና ኦክላሆማ ዩኒቨርሲቲ ነበሩ። እርሱም ቴክሳስ ዩኒቨርሲቲ መርጦ እዚያው ገባ። እዚያ ከገባም በኋላ ራሱን መለወጥ ፈለገ። ውሸቱን ለመተው፣ ራስ ወዳድነቱን ለመተው፣ ግን የተለወጠ ነገር የለም። በዩኒቨርሲቲው ፕላዛ 25 ወደ ተባለ ቦታ ተዘዋወረ። በዚያም የተለየ ነገር የሚያራምዱ ቡድኖች እንዳሉ ፖል አስተዋለ። ከጥቂት ጊዜ በኋላ ሰዎቹ ክርስቲያን እንደሆኑ ፖል ተረዳ። የመጽሐፍ ቅዱስ ጥናት እንዲሁም ሌሎች መንፈሳዊ እንቅስቃሴዎች በቡድኑ ውስጥ ይደረጉ ነበር። ፖልም ለእነርሱ ብዙ ትኩረት አልሰጣቸውም ነበረ። በየካቲት ወር አንድ ምሽት ላይ በወቅቱ ፖል ወደዚያ ቅርንጫፍ ከተዘዋወረ መንፈቅ ዓመትን አስቆጥሮ ነበረ። በጣም ሕይወቱ ግራ በሚያጋባ ሁኔታ ውስጥ ነበረ። ስቴሮይድ የተባለ አደንዛዥ እጽ ተጠቅሞ ነበረ። በሕይወቱ በጣም ተስፋ ቆርጦ ያለቀሰ ነበር የዋለው። ሞላውን ስቴሮይድ ውጦት ለመሞት እየተመኘ የሆነ ነገር በውስጡ ስለ እናትህ አስብ እንጂ ሌላማ መንገድ አለ ይለዋል። ከዚያም ያ ምሽት እንደዛ አለፈ። በጠዋቱ የፖል የዶርሙ በር ተንኳኳ። ማይክ ሞር የተባለ አዲስ ገቢ ነበረ። ማይክ አጠር ያለ ሰው ነበር። ከፊቱ ቆመና ማይክ የፈራ ይመስል ነበር። ፖል ማይክን ተመለከተና ምንድን ነው? ምን ሆነህ ነው ብሎ ይጠይቀዋል። ማይክም ምናልባት ትመታኝ ይሆናል አለው። ፖልም ምናልባት ብሎ ቀለድ አደረገና ምንድን ነው አለ። ማይክ በጣም ጥሩ የሆነ ልጅ ነበረ። ፖል ማውራህ ነገር አለ አለው። እግዚአብሔር ከ2 ሳምንት ጀምሮ ወደ አንተ እንድመጣ እየገፋፋኝ ነበረ፣ ግን ለመምጣት ፈርቼ ነው። አሁን ግን መቋቋም አልቻልኩም። ለዛም ላናግርህ ነው የመጣሁት አለው። ፖልም መልካም ታዲያ ምንድን ነው አለው። ከዚያም ማይክ ንግግሩን ቀጠል አደረገና እግዚአብሔር የሆነ ነገር እንድነግርህ እፈልጓል አለው። ፖልም የሆነ እንግዳ ነገር ሊሰማ መሆኑን ተገነዘበ። የእግዚአብሔርን ቃል ይዞ ነበር የመጣው። ማይክ ቀጠለና ሕይወትህ ምስቅልቅል ብሏል፣ አሁንም በዚያ ሁኔታ ይቀጥላል፣ ሕይወትህን ለክርስቶስ እስካላስረከብክ ድረስ አለው። የተወሰኑት ሰዓታትንም አወሩ። ያ ንግግር በፖል ሕይወት ላይ ተጽዕኖ አመጣ። ፖል እናቱ የሰጡት መጽሐፍ ቅዱስ ነበር። እርሱም ፈልጎ አገኘና ማንበብ ጀመረ። ድንገትም የተከፈተው ክፍል መዝሙር 103 ነበረ። ክፍሉም እንዲህ ይላል፣ ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፋስ በነፈሰበት ጊዜ ያልፋልና ስፍራውንም ደግሞ አያውቀውምና። ያንን ካነበበ በኋላ ፖል ተቆጥቶ ተቆጣ። ምክንያቱም በአይኑ ፊት ያንን ሲሆን ተመልክቷል። የፖል አባት በጣም ጠንካራና ብልህ ሰው ነበር። በቀብሩ ጊዜ የተሰበሰቡ ሰዎች ተሰብስበው ስለ ስፖርት፣ ስለ ሌላ ነገር ያወሩ ነበር። አባቱ ወዲያው መረሳቱን ፖል አስተዋለ። ከዚያም ፖል መጽሐፉን አልጋ ላይ ወረወረው። ከዚያ ጥቂት ተራመደና መጽሐፉን መልሶ ከአልጋው ላይ አነሳው። ከዚያ ቀጥሎ ያለውን አነበበው። እንዲህም ይላል፣ እግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ነው። ከዚያም ከተወሰኑ ቀናቶች በኋላ ፓርቲ ተዘጋጅቷል የሚል ግብዣ ከአንዲት ልጅ ፖል ደረሰው። የዛኔ ለራሱ ሁለተኛ እንደዚህ አይነት ቦታ እንደማይገኝ ነግሮት ነበር። የጋበዘችውም ልጅ ለምን አትመጣም? ነፃ እኮ ነህ፣ የምትሰራው ስራ አለህ እንዴ? ስትል ፖልን ጠየቀችው። ፖልም ያላሰበውን ከአፉ ክርስቲያን ነኝ የኢየሱስ ተከታይ ነኝ የሚለው አመለጠው። በዚያ የነበረው ሰዎች ማን እንደነበረ ያውቁ ስለነበረ ወደ እሱ አይኖቻቸው አፈጠጠ። ከዚያም ፖል በፍጥነት ከዚያ ስፍራ ዞር አለ። በፍጥነትም ወደ ማይክ አቀና። ፈርቻለሁ፣ የሆነ ነገር የሆንኩ ይመስለኛል፣ በኢየሱስ አመንኩኝ፣ ሁሉ ነገሬ ታድሷል ሲል ነገረው። ማይክም ፊቴ ያስታውቃል አለው። ከዚያም ማይክ ፖልን ወደ መጽሐፍ ቅዱስ ጥናቱ ህብረት ይዞት ሄደ። ከዚያም ቀስ በቀስ በክርስትናው እያደገ መጣ። ለተማሪዎች መመስከር፣ የተለያዩ መንፈሳዊ ትራክቶችን ማደል ጀመረ። ፖል ከዚያ ወደ ፔሩ ከሚስቱ ቻሮ ጋር ሆኖ አቀና። እዚያም ለ10 ዓመታት ሚሽነሪ ሆኖ አገልግሏል። በ1988 በዚያው በፔሩ እያለ Heart Cry Missionary Society የተሰኘ ሀገር በቀል ሚሽነሪዎችን የሚያገለግል ministry መሰረተ። በራሳቸው ቋንቋና ባህል ህዝባቸውን እንዲደርሱ የዛውን አገር ሰዎች በሚስዮናዊነት የሚያሰማራ አገልግሎት ነው። በፈረንጆቹ 2022 ይህ ministry 326 ሚስዮናውያንን በ62 ሀገራት እንዳሰማራቸው የአገልግሎቱ መረጃ ያመለክታል። ፖልም ይህንን ministry በዋና ዳይሬክተርነት እየመራ ይገኛል።